ኢየሱስ ሆይ ከሀገራችን ሂድልን። በዲያቆን ሄኖክ ኃይሌ ተጻፈ። ሰዎች ኢየሱስን በብዙ ምክንያት ለምነውታል። ማረኝ፣ ዓይኔን አብራልኝ፣ ልጄን ፈውስልኝ፣ ሙት አስነሳልኝ ብለው የጮኹ ብዙዎች ናቸው። የጌርጌሴኖን ሰዎች ግን ጌታን በአንድ ላይ ተሰብስበው ከሀገራቸው እንዲሄድላቸው ለመኑት። የማቴዎስ ወንጌል ምዕራፍ 8 ቁጥር 34። ኢየሱስ ሆይ ውጣልን፣ ኢየሱስ ሆይ ሂድልን፣ ኢየሱስ ሆይ አትድረስብን፣ ኢየሱስ ሆይ አትምጣብን የሚል ድምፅ እያሰሙ ተረባረቡበት። ውጣልን ያሰኛቸው ሁለት ጋኔን የያዛቸው ሰዎች ከላያቸው አጋንንቱን አውጥቶ ወደ አሳማ መንጋ እንዲገቡ በፈቀደ ጊዜ አጋንንቱ አሳማዎቹን ወደ ገደል እንዲገቡ ስላደረጉ ነበር። ጌታችን አጋንንቱ ወደ አሳማ መንጋ እንዲገቡና ገደልም እንዲሰዷቸው በመተው ትልቅ መልእክትን ለሰው ልጅ አስተላልፎ ነበር። አጋንንቱ ወደ አሳማው ከመሄዳቸው በፊት ሁለት ሰዎች ላይ ነበሩ። እነዚያ ሰዎች ላይ ቢቆዩም ግን ሰዎቹን ገደል አልከተቷቸውም። ልክ አሳማዎቹ ላይ እንደሰፈሩ ግን ወደ ገደል ጨመሯቸው። ክርስቶስ በዚህ ያስረዳው፣ እኔ በቸርነቴ ባልከለክለው ሰይጣን በእያንዳንዳችሁ ላይ ያለው ዕቅድ በቅጽበት ወደ ገደል እስከ መጨመር የጨከነ ነው የሚል ነው። ሰዎቹን ገደል እንዳይሰድ የከለከለው እርሱ ነበር። ዛሬም እኛ ከአፋፉ ላይ ሆነን ወደ ገደል ያልወረድነው ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። በተጨማሪም ሰይጣንም እንኳን በሰው ልጅ ላይ ቀርቶ በአሳማ ላይ እንኳን እንደፈለገ የመስፈር ሥልጣን እንደሌለውም በዚህ ታሪክ ተረዳን። የጌርጌሴኖን ሰዎች ግማሾቹ ጌታችንን ስለ ኃይሉ በትሕትና ፈርተውት፣ ግማሾቹ ደግሞ በአሳማዎቹ መሞት ተበሳጭተው ክርስቶስን ውጣልን አሉት። ክርስቶስ የሰው ልጅ ከሚሰቃይ ጊዜያዊ ንብረት ቢጠፋ ይሻላል ብሎ ቅድሚያ ሲሰጥ፣ ሰዎቹ ደግሞ ንብረታቸው ከሚወድም ሁለቱ ሰዎች ጋኔን ቢጫወትባቸው እንመርጣለን ብለው ውጣልን አሉት። አሳማ ቆሻሻ እንስሳ ነው። በግዕዝ ህሱም ሐሳማ ማለት አስቀያሚ ማለት ነው። ቆሻሻ ወዳዱ ሰይጣን ወደ ማደሪያው ገብቶ ሕዝቡንም በጌታ ላይ አሳመጸ። ሕዝቡም ኢየሱስ ሆይ ሂድልን አሉት። ጌታ ሆይ ከእኛ ጋር እደር፣ ጌታ ሆይ ቶሎና ተብሎ ለሚዘመርለት ጌታ ሂድልንን አዜሙለት። አፍ አውጥተን አንበለው እንጂ እኛም ጌታችንን ብዙ ጊዜ ሂድልን ብለነው እናውቃለን። ወዳጄ አንተስ ክርስትና በአፍንጫዬ ይውጣ ብለህ አታውቅም? ያም ባይሆን መንፈሳዊ ነገር ማሰብ ወይም መዝሙር መስማት የማትፈልግበት ቀን ወይም ቃሉን ማዳመጥ የማትሸሽበት ቀን የለም። ዛሬስ ይቅርብኝ ብለህ ከልብህ ሀገር ኢየሱስን እንዲሄድልህ የለመንክበት ቀን፣ በቂም በቀል ልብህ ቆስሎ የይቅር ባዩን ጌታ ስሙን መስማት የጠላህበት ዕለት የለም። ነጋዴው ከንግዱ ላይ ኢየሱስ ዘወር ቢልለት አይጠላም። ኢየሱስ ከመጣ ገደል የሚጨምራቸው ብዙ ቆሻሻ ሥራዎች ያሉበት ሰው ጌታን ከሥራው ቦታ ዘወር በልልኝ ይለዋል። ሌብነት፣ ማሟረት፣ ጥንቆላ፣ ዝሙት፣ ሙስና የሚበሉ አሳማዎችን ገደል እንዳይገቡ ለመንከባከብ ስንል የናዝሬቱን ኢየሱስ ዘወር በልልን ብለን የተማጸነን ብዙዎች ነን። እንደፈለግን ለመኖር ከቆሻሻ አሳማ ጋር ለመዋል መርጠን በሀገራችን ላይ አጋንንት ሲጨፍሩ ሳያስከፋን የጌታችንን መምጣት ግን ያልፈለግን ብዙዎች ነን። ከእኛ መካከል እንደ አሳማ የከፋ ልማዱና ሱሱ ወደ ጥልቅ እንዳይወረወርበት ፈርቶ የሚሸሽ ስንት አለም። የጌታችንን ቃል ለመስማት የማንፈልግ፣ መንፈሳዊ ነገር ስንሰማ ጆሮአችንን የምንደፍን፣ ሂድልን እባክህ ብለን የምንለምን ስንቶች ነን? ጌታ ሆይ ክፋትን መርጠን ከሀገራችን ሂድልን፣ ከቀያችን ውጣልን ስንልህ አትቀየመን።
በሽተኛ ሲነጫነጭ ክፉ የሚናገረው በሽታው ነው እንደሚባለው ክፉ የሚያናግረን ኃጢአታችን ነውና አትቀየመን። የኃጢአት ፍቅር እንደ አሳማ ፍቅር ከባድ ነው። በሽታው ቢከረፋም እኛ ግን ለምደነዋልና በቀላሉ መላቀቅ አቅቶናል። አንተ ግን ሂድልን ብንልህም አትስማን። አሳማ ኃጢአታችንን ከሚፈትኑን አጋንንት ጋር ወደ ጥልቁ ጣልልን። ያን ጊዜ ነቢዩ የተናገረው ቃል ይፈጸማል። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባሕሩ ጥልቅ ይጥለዋል። ትንቢተ ሚልክያስ ምዕራፍ 7 ቁጥር 19። በዲያቆን ሄኖክ ኃይሌ።